ትግራይ በተመለከተ ነው። ጦርነት እኔ ከትግራይ ጋር ጦርነት ባትገባ ጥሩ ነው፣ ጦርነት ሊቀሰቀስ ይችላል፣ ምን ይመስልሃል ይሄ ብዬ ስጠይቀው አትፍጋ፣ አትስጋ፣ ለእኔ ተወው እሱ ትግራይ በ3 ወር ከከበብኳት በቃ ጠፉ ማለት ነው፣ ይጠፋሉ። በ3 ወር እንዲህ አድርጌ ከበን እንጨርሳቸዋለን አለና አለ። ህወሓቶች አርጅተዋል። የህወሓት ልጆችም ሱሰኞች ናቸው እና ስሌቱ ሁሌ እንደተሳሳተ ነው። እናሰማቸዋለን።
የ TPLF እየተነጠለ መምጣት፣ በ TPLF ላይ የሚደረጉት ዘመቻዎች፣ በእነሱ ጉዳዮች ላይ ተነጋገር። እኔ ተገቢ አይደለም። ለምንድን ነው ተገቢ አይደለም የምትለው አሉ። አይ ይሄ ችግር በ TPLF የሚቆም አይደለም። TPLF ያለ አግባብ ሲገፋ ችግሩ የትግራይ ህዝብ መሆኑ አይቀርም አሁን ባለው ተጨባጭ ሁኔታ። ያ ደግሞ ወደ መጥፎ ግጭት፣ ወደ ጦርነት ሊወስድ ይችላል እና ተገቢ አይደለም አልኩ። ወደ ጦርነት ሊወስድ ይችላል፣ ምን ችግር አለው ታዲያ አሉ። እንዴ ጦርነት እኮ ቀላል ነገር አይደለም። በተለይ ደግሞ ከትግራይ ጋር የሚደረግ ጦርነት ቀላል ሊሆን አይችልም። በትግራይም ተወስኖ የሚቆም ሊሆን አይችልም። አጠቃላይ ሀገራዊ ህልውናችንን የሚፈታተን ነው። ትልቅ ቀውስ ውስጥ ነው የሚያስገባ። ይሄ ደግሞ አሁን ተጀመረ የሚባለውን የለውጥ ሂደት ያጨናግፈዋል። እንዴ እንዲህ አይነቱ ነገር እኮ ጭራሽም ሊታሰብ አይገባውም። ወደ ጦርነት ሊያስኬዱ የሚችሉ ነገሮች ሁሉ በጥንቃቄ ነው መታየት ያለባቸው አልኳቸው። ሳቁ። ምንም ሀሳብ አይግባህ አሉኝ። አሁን 3 ወር አጥረን ካስቀመጥናቸው ልክ ይገባሉ፣ የትም አባታቸው አይደርሱ። ጦርነትም ሊዋጉን አይችሉም። ህወሓቶች አርጅተዋል። አንዳንዱ በስኳር፣ አንዳንዱ በደም ግፊት፣ አንዳንዱ በኮሌስትሮል፣ በእድሜም አርጅተዋል። ከዚህ በኋላ እኛን ለመዋጋት የሚያስችል አቅም የላቸው። ወልደው ያሳደጓቸው ልጆችም alcoholist ናቸው፣ druggist ናቸው፣ ጫት ቃሚ ናቸው። ሊዋጉ የሚችሉ አይደሉም። እና 3 ወር አጥረን ካቆየናቸው ይንበረከካሉ፣ የትም አይደርሱ አሉ። በቃ እንደዚህ ነው፣ ቱግ ነበር ያለብኝ። እንደዚህ ነው የሚያስቡት አልኳቸው። ምንም ሀሳብ አይግባህ። I think አንተ አሉኝ የኔ አይነት ባህሪ ያለህ አሉኝ። ምንድን ነው የእርሶ አይነት ባህሪ ያልኳቸው። አሁን TPLF ተጠቃ ብለህ ነው እየተቆረቆርክለት ያለህ። እኔ በልጅነቴ እንደዛ ነበር፣ የሚጠቃ ሰው አልወድም እና ከሚጠቃ ሰው ጋር ነበር አብሬ የምቆመው። የኔ አይነት ባህሪ ሳይኖርህ አይቀርም አሉ። አይ እኔ እንደሱ አይደለም የማስበው። እኔ ከአጠቃላይ ከሀገር ደህንነት፣ ከሰላም፣ ከዚህ ደግሞ ተጀመረ ከሚባለው ለውጥ ስኬት አንጻር ነው የማየው። ይሄ ከግል ባህሪ ጋር የሚያያዝ ነገር አይደለም። የተለየ ተቆርቋሪነትም ለ TPLF የለኝም። እድሜ ልኬን TPLF ን ኢህአዴግን ስታገል የኖርኩ ሰው ነኝ። ግን የሀገርን ጉዳይ ስለማስቀድም ነው። ይሄ ለውጥ ምንም አይነት አደጋ እንዳይገጥመው፣ እንዳይጨናገፍ ስለምፈልግ ነው አልኳቸው። ምንም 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 አታስብ አሉና የሚገርምህ ኋላ ላይ ነው የገባኝ። አንዳንድ ነገሮችን አነሱ። ዝም ብሎ ምንም እኮ ችግር እኮ የለውም፣ በቃ አጥሮ ማስቀመጥ ነው። 3G የሆነውን ወደ 2G እንቀይረዋለን። እኔ የቴክኖሎጂ ሰው አይደለም፣ ምን እያሉ እንደሆነ አድርገን 3G የሆነውን ወደ 2G እንቀይረዋለን። Communication ኣቸው ይቋረጣል። ደግሞስ ምን ጅማ በቀን አንድ plane እየሄደ ሰባት ስምንት flight ትግራይ ለምንድን ነው የሚሄደው? እሱንም እንቀንሰዋለን ምናምን ብለዋሉ። በቃ ባይምሯቸው ምን ያህል የጦርነት ዝግጅት እንዳለ ተረዳው። ያኔ ነገሩንም
አሁን ሰፊ ነው። ከ 3G ኢንተርኔት፣ ያው ቴሌፎን አገልግሎት 3G ትንሽ ኢንተርኔትም ታጫውታለች። 2G ሀሎ ብቻ ነው እና ከ 3G ወደ 2G እንቀይረዋለን። ጅማ አንድ በረራ እያለ መቀለስ እንዴት ሰባት በረራ ያስተናግዳል? ያው ሁሉም ትራንስፖርት እንቆራርጠዋለን፣ ቴሌፎን እንቆራርጠዋለን። ትግራይን በከበባ እናስገባታለን። በ3 ወር ስንከባቸው አጥረን ስንይዛቸው እዛው ይሸነፋሉ። እንደዚህ መጀመሪያ የጦርነት ዝግጅት ይሄ ነው። ሰሜን እዝ ተነካ ሲል የአጋሰስ ስብስብ አለ። ነዳጅ ይገኛል፣ ጭብጨባ። ኤርትራ የግድ ነው፣ ሉዓላዊ ሀገር ነች፣ ግን እንትኑ እንወስዳለን፣ ባህሩ ግን ይገባናል ሲል ጭብጨባ። ምኑ ጋር ነው የሚጨበጨበው ነው? ለምኑ ነው የሚጨበጨበው ነው? ትግራይን በተመለከተ እንሂድ ወደ ትልቁ የዕለቱ ማለት ነው። ትልቁ ምንም እዚህም ልማት ምናምን ሲል የነበረ እቺ የትግራይን ጉዳይ ለመተንፈስ ነው የሄደው። እኔ ትግራዋይ ስለሆንኩ አይደለም። አጠቃላይ ይዘቱ ትግራይ በሙሉ quote የተደረጉት፣ ፋርስ ቡላ quote ያደረጓቸው፣ ጠቅላይ ሚኒስትር ጽሕፈት ቤት፣ ብልጽግና ፓርቲ፣ ኢቲቪ፣ ፕሬስ ኤጀንሲ በሙሉ quote ያደረጓቸው ትግራይ ሰላም ነው የምትፈልገው።
ከትግራይ ጋር ወደ ትግራይ ጥይት መተኮስ አንፈልግም ይላል። ይሄ አንድ አብይ ነግረውን ነው እኛ የምናምነው። እኔ ለትግራይ ማስክ ነው መላክ የምፈልገው፣ የአፍ መሸፈኛ ማስክ ነው እንጂ ትግራይ እንዴት ብዬ ነው ከኤርትራ ጋር መመታት? ትግራይ እንዴት ብዬ ነው የአማራ ህዝብን ገባ ብዬ ማስመታው? እኔ የኔ ሰራዊት እንኳን ከትግራይ ባስወጣ እመነኝ እመነኝ የአማራ ኃይል ሄዶ ትግራይ ሄዶ ለትግራይ ይከላከልላታል። እመነኝ የአማራ ምልሻ አይተኛም። እኔ ብተኛ የአማራ ምልሻ አይተኛም። ጨብ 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 ፓርላማ ነው፣ the same ፓርላማ ነው ሲያደርግ የነበረው። እና ፓርላማው ጭምር ፋርሴ ቡላ ሆኗል። የሆድ አደር ነው፣ ሆድ አደር ነው። እና አሁን እንጀምራለን። ፕሪቶሪያ ለትግራይ ብሎ ነው የሚጀምረው። ፕሪቶሪያ ለትግራይ እፎይታ ሰጥቷል፣ የትግራይ ልጆች ከመሞት ታድጓል ይላል። ለኢትዮጵያስ አልታደገም ወይ ነው? የኢትዮጵያ እናትስ ተኝታ አላደረችም ወይ ነው? ቢያንስ የኢትዮጵያ ወጣቶች ሞት አልቀነሰም ነው? እንዴት ይረሳል እኮ ነው። ትላንት እንዴት ነው የሚረሱት እነዚህ ሰዎች ነው። አንዳንዴ መሀል መሀል ላይ እችን ሙዚቃ ሙዚቃ ነች እቺ classical።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ምን ስላደረገለት ነው ሲመሰገን የነበረው? እዚህ ላይ ተመልካች፣ ምን ስላደረገለት ጉዳዩ ይታወቃል። አሁን ምን እንደሚል እንቀጥል። ያው ይሄ ፕሪቶሪያ ለማን ብቻ ለትግራይ ብቻ እንደጠቀመ፣ በፕሪቶሪያ የተጠቀመ ኢትዮጵያ ምንድን ነው charisma ጨመረች፣ ክብር ጨመረች። ለካ አሸናፊ ሆና አሸንፋለች እኮ ነው። እኔ ትግራይን አሸንፌ ነው ፕሪቶሪያ ግን የሄድኩት። እንደዛ ነው። 2 ዓመት ተዋግቶ አሸንፎ ነው የሄደው። ለማ ይንገራው፣ ለዝናሽ ይንገራት እንደዛ ብሎ ዱቄት ሆኗል ብሎ እጁ እንደዚህ እያወራጭ ዱቄት ሆኗል፣ መልሰን ዱቄት አናረጋቸው ሲባል የነበረ ያኔ ተበታትኖ ነበር ትግራይ። Strategic መበታተን ቢሆንም በኋላ እንጠራራለን ሂዱ ወደ የቤታችሁ ሂዱ ተብሎ ቢሆንም ሰሞኑ ከትላንት ወዲያ ጀነራል ወዲ መድህን ብርሃነ ነጋሽ ሲተነትነው ነበር። Strategically ተበተኑ ነው ያልናቸው። Conventional ውጊያ ማካሄድ ስለማንችል ተበተኑ ነው ያልናቸው። ከዛ ሰብስበን መጣን ነው ያለው። ከዛ ምን እያደረገ አዲስ አበባ በር እንዳደረሰው ያውቀዋል። ፕሪቶሪያ እንዴት እንደሚተነትነው እና የአሸናፊነት መንፈስ ለካ አሸንፎ ልንገላቸው መግደል እንችል ነበር፣ መጨረስ እንችል ነው ይላል።
በሚመለከት ለተነሳው ፕሪቶሪያ ለትግራይ ህዝብ እፎይታ አምጥቷል። ለትግራይ ህዝብ ልጆቻቸውን በየቀኑ ከማጣት ታድጓል። ለኢትዮጵያ ደግሞ አዲስ ባህል ፈጥሯል። ለካ መንግስት እያሸነፈ ማጥፋት እየቻለ ሰላም ይበልጣል ብሎ አቁሞ ውጊያ ለተዋጉት ለተፋለሙት ኃይሎች መንግስት ይሰጣል።
አሁን ተመልከቱ፣ እዚህ ላይ እያሸነፈ ማጥፋት እየቻለ ይላል። ማጥፋት የሚችለው ማንን ነው? TDF ነው። ማጥፋት እየቻለ ለካ ማሸነፍ እየቻለ ይሄን ተረስቶ ነው ቀደም
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር
ይሄ እየተረሳ እኮ ነው። በአንድ መሀል ላይ እንደ ዘፈን ነው፣ classical ሙዚቃ ነው ይሄ ንግግሩ እና ጉራው ነው። ጉራው ማለት ማን ይሰማዋል ነው በዚህ ሰዓት። ታየ በተናገረው አንደበት፣ ልደቱ በተናገረው፣ ገዱ፣ ሚልኬሳ፣ ጃዋር በሙሉ እኮ ተነፈሱት እኮ። የትኛው ሞራል አለ ሚዲያ ላይ ወጥተህ እንደ ድሮ ልትናገር በዚህ ሰዓት? ማን ሊገዛው ንግግር ማን ሊገዛው ነው? ፋርሴ ብሎ አይገዛውም። ባለቤቱ እርግጠኛ ነኝ አንድ የኢቢኤስ ምናምን ዩቲዩብ ምናምን ወይ አንድ እንደዚህ ተሆነች ነው ያው እንዳለችው ማለት እገሌ እገሌ ተጋቡ፣ እገሌ እገሌ ሰርግ ምናምን ዩቲዩብ ላይ ቁጭ ብላ ተጥዳ እንደምትል እርግጠኛ ነኝ ዝናሽ። ይህን ፓርላማ አታየውም። ባሏ እየዋሸ እየቀደደ እንደሆነ ታውቃለች። እሷ መዝናኛ ነው የምታየው ወይ መዝሙር ነው የምታዳምጠው። ልክ ይሄ ያሉ አይደል እሷ እንደዚህ አይነት ላይ ያው ሄዶ እንደዚህ አይነት የጌታ ልጅ ታሟልና እንሄድ ማታ እንየው ብላ አንደኛው አርቲስት አይደል ማታ ሄደው ያዩት የጌታ ልጅ ታሟል የቤት ላይ አይቼዋለሁ እና እየው ብላ እሱ ነው የምታየው፣ እሱ ነው የምታየው። ይሄ ፋርሴ ቡላ እንኳን አይመለከተውም።
ልምድ የሚሆን ለእኛም ልምድ የሚሆን አዲስ ባህል ፈጥሯል። ከዚህ ውጭ ግን service ን ብንመለከት ትግራይ ቴሌኮሙኒኬሽን አልነበረም፣ መብራት አልነበረም፣ ባንክ አልነበረም፣ የአየር ትራንስፖርት አልነበረም፣ ትምህርት አልነበረም፣ ፋብሪካዎች ስራ አቁመዋል። ይሄ ሁሉ እኮ ጀምሯል። ትርፍ አይደለም እንዴ? ስልክ የለም ማለት እኮ እዛና እዚህ ያለ ቤተሰብ አይገናኝም ማለት ነው።
ምን ስለሆነ አማራ ክልል ጦርነት አለ፣ ኦሮሚያ ክልል ጦርነት አለ፣ ቴሌፎን ግን አለ። አሁን ይሰራል አይደል? ይሰራል። የትም ዋትስአፕ normal ነው። Live ነው የሚከታተሉት የፋኖ ሰዎች ይሄን ሚዲያ በቀጥታ ስርጭት ነው። አንዳንዶች ስንት ሰዓት ነው የምትገባው ይሉኛል። ስንት ሰዓት ነው የምትገባው? Live ነው የሚከታተሉት ሞባይላቸው ላይ ዋይፋይ እንትን አላቸው፣ ዋይፋይ አላቸው እና ቀጥታ ነው የሚከታተሉት በሄዱበት ግንባር ኢንተርኔት ስላለ ማለት ነው። ትግራይን ልዩ ነው። ትግራይ እኮ ከ 3G ልደቱ ምንድን ነው ያለን? ቀደም ብዬ ያሳየዋል። ከ 3G ወደ 2G ቀይራታለሁ፣ መልሳታለሁ። ትግራይን አጥረን እንይዛታለን። ጅማ በቀን አንድ በረራ አለ። መቀለ ለምንድን ነው ሰባት በረራ የሚለው? እሱን አቋርጠዋለሁ። ይሄ እያለ ያለው እኔ ነው ያመጣሁልህ። ምን የትኛው መንገድ ዘግተ፣ አፋር ዘግተ፣ አንድ ዳቦ ለትግራይ አላሳልፍም የሚል አውር አልባ ሰመራ አስቀምጠ፣ ጎረቤቶችን አስተባብረ የገባህበት ምን ጉዳይ አለው? ቴሌፎንና ጦርነት በምን ይገናኛል? አይገናኝም እኮ። Siege ማለት እሱ ነው። Siege አደርግሃለሁ ብሎ ከጦርነት ጋር ፕሪቶሪያ ሰላም ስምምነት እንደ ትልቅ ትሩፋት አድርጎ ነው የሚገልጸው። ይሄ ጉዳዩ ይሄ መሰረታዊ መብቱ ነው። መብቱ ተነፍጎ የነበረ ነው። አሁንም ገና ቴሌፎን ያልገባባቸው የትግራይ አካባቢዎች አሉ እኮ፣ ድንበር አካባቢ ወደ እገላና ሕሳ አካባቢ የለም እኮ ቴሌፎን እኮ አብዛኛው ቦታ ላይ አይሰራም እኮ። ያኔ እንደተቋረጠ አይሰራም። አብዛኛው ቦታ እንደዛ አይሰራም። እና እንደ መብት አዲስ የሰጠው privilege አድርጎታል። ይሄ right አይደለም። እንደ ዜጎች፣ እንደ ኢትዮጵያውያን ዜጎች መብታቸው አይደለም፣ እንደ privilege አድርጎ ነው የሚወስደው። ማለት ከፈለክ የምትሰጠው ከፈለክ የምትነፍገው ማለት ነው። Privilege እንደዛ አድርጎ ነው የሚያስበው። እና ይሄ ትሩፋት ነው። ብዙ ትሩፋት አትርፈናል።
መንግስት አልነበረም፣ መንግስት ተቋቁሟል። ለአንድ ክልል ለትግራይም ይሁን ለኦሮሚያ፣ ለኦሮሚያም ይሁን ለደቡብ መንግስት አስፈላጊ ነገር ነው። መንግስት ከፈረሰ መንግስትን መልሶ ማደራጀት በጣም ፈተና አለበት። ደካማም ቢሆን መንግስት ኖሮ ክፍተቱን እየሞሉ መሄድ ነው የሚያስፈልገው እና መንግስት ተፈጥሯል። የተፈናቀሉ ሰዎች በሚመለከት ራያ 100%፣ ጸለምት ተመልሷል እኮ የተፈናቀለ ሰው ትርፍ ነው ይሄ።
ጸለምት ሲል 100% አላላትም። ሰማችሁ? ራያ 100% አለ። 100% የሚለው ማን እያስተዳደረው ነው? ከማን ጋር ተቀይጦ እየኖረ ነው? የአማራ security force ባሉበት ነው። አላማጣ ውስጥ ማን መከላከያ ባለበት ነው። እና 100% ተመልሰዋል ነው የሚለው። ስለ ትግራይ አሁን ስለ IDP ጉዳይ የሚያወራ ትግራዋይ ያለ ይመስለዋል። የትግራይ IDP branch ነው። አንድ ትንሽዬ ነች። በወራሪዎች ተይዞ የሚገኝ ትግራዋይ ያለ ነፃ መውጣት ያለበት፣ እነ ደመቀ ዘውዱ የሚያሰቃዩት ትግራዋይ አለ ምዕራብ ትግራይ። ወልቃይት ብሎ የተናገረ ቋንቋ አለ። ወልቃይት the single ወረዳ ነች ምዕራብ ትግራይ ላይ። ጸገደ በሉት፣ ዳንሻ በሉት፣ ማይካድራ በሉት፣ ሑመራ በሉት፣ በርካታ ወረዳ እንትኖች አሉ። አንድ ወልቃይት ወረዳ አንድ ወረዳ ነች። አንድ ከ40% 42% የትግራይ እንትን አንደኛው ወረዳ ነች እሷ። ይሄ ወልቃይት ተብሎ ዝም ብሎ ለፕሮፓጋንዳ እነ አገኘሁ ተሻገር ሲያስተጋቡት የነበር ወልቃይት ይላል። ምዕራብ ትግራይ name it በስሙ በደንብ ተጠቀምበት። ራሱ ነው የሚናገረው። ፓርላማ ላይ ሲናገሩ የነበረ እኮ ነው። ወልቃይት ወረዳ ነው። Frame ሲደረግ የምዕራብ ትግራይ ጉዳይ frame ሲደረግ ወልቃይቴ ወልቃይት ምናምን ብሎ ጀመሩት። እንደዛ አይደለም። ወልቃይት አንድ ወረዳ ነው። አንድ ወረዳ ነው።
እንደሆነ ወልቃይት የተፈናቀሉ አልተመለሱም። DDR አልተፈጸመም። በጣም ብዙ ትርፍ ነው ፕሪቶሪያ ያለው። የቀረው ምንድን ነው? ወልቃይት በትግረኛ አንድ አባባል አለ። ንኣንጭዋ ጻዕረ ሞታ ንድሙ መጻወቲታ ይባላል። ምን ማለት ነው? ለድመት አይጥ ይዛ እንደዚህ እንደዚህ የምታንቀራጥለው እሷ ጨዋታዋ ነው። ለአይጧ ግን ጻረ ሞት ነው። ለአንዳንዶች ውጊያው ጨዋታ ሊሆን ይችላል፣ ለሕዝባችን ግን ጻረ ሞት ነው። ለአንዳንዶች ስለ ውጊያ እያነሱ መናገር ምንም ጉዳት የሌለው ሊሆን ይችላል ስለማይሞቱ። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ
አሁን ያለው ተመልካቾች ተረትና ምሳሌ፣ የትግራይ ትግርኛ ተረትና ምሳሌ ጽፎ ነው የመጣው። ጽፎ ነው የመጣው እና አንጭዋ በአግባቡ እንኳን መናገር አይችልም። በአማርኛ ብተርተውስ? ይሄ localize ሆኖ ለትግራይ በሚመጥን ቋንቋ ነው የሆነ ነገር ጽፌ ልግባ እያነበበ ማታውቀውን። እኔ ይሄ ተረትና ምሳሌ እኔ ራሴ ሰምቼው አላውቅም። ትክክል ሊሆን ይችላል፣ ሰምቼው ግን አላውቅም። እና ትግራይ አሁን ይሄ ተረት ተረት more Tigrayan የሆነ ጉዳይ እና contextually localize ልታደርገው ጉዳይ የትግራይን በተመለከተ ልታደርገው፣ እነሱ አይሞቱም፣ ሌሎች መጫወቻ ሊያደርጉ ነው። አብይ ሰላማዊ ሰው ነው። ብልጽግና ሰራዊት ሰላማዊ ነው። ጦረኛ ይሄ ሁሌ ስለ 7 ዓመት ሙሉ ስለ ጦርነት አትችሉንም። በዚህ ኦላ ደምቢዶሎ አካባቢ የጀመረው ጦርነት እስከ ዛሬ አሁን ወደ ሱሉልታ አካባቢ ተቃርቧል። አዲስ አበባ እንደ አዳነች አቤቤ አዲስ አበባ ብቻ እንኳን መቆጣጠር አቅቶት በየቦታው በፌዴራል ፖሊስ የተጠበቀ በመከላከያ በትኖ እያደረ ፓርላማ ላይ በስንት ጉድ ታጅቦ መጥቶ ናንጭዋ ምናምን ይላል። መጀመሪያ ትግርኛ፣ አንደኛ ትግርኛ ተወው። You can't pronounce it very well እኮ። ምንድን ነው ያለው? እና አንጭዋ ይላል። አትችለውም። ጽፈን የገባኸው ነው። ድራማ ነው። አጠሬራ ብሎሃል እኮ ታየ ደንደአ። ታየ ምንድን ነው ያለው? ምሁር ለመምሰል አጠሬራ አዘጋጅቶ ይመጣል። አጠሬራ ጽሁፎች፣ አጫጭር ጽሁፎችን ከሳይኮሎጂ ሳይኮሎጂ ስለመምሰል፣ ከሕክምና ሰዎች የሕክምና ሰው ያው የአንጎል የጭንቅላት ቀዶ ጥገና the simplest ነው፣ በጣም ቀላሉ የሚባል እሱ ነው። Neurologist ሆኖ neurologist ይመስለኛል እንደዛ የሚባል፣ ካልተሳሳትኩኝ እንደዛ ነው የሚመስለው። እንደ ቀላል በዓለም በጣም ምጡቅ ባለምጡቅ አእምሮ ሐኪሞች የሚሰሩት ስራ በጣም ቀላሉ እሱ ነው ይላል። እንዴት አወቅከው? ማይክሮሊንክ አልፈ በዚህ በኩል 94 ዲግሪ ይዞ 96 high school ጨረሰ የተባለ ሰውዬ አይደለ እንደ ይሄ 94 ዲግሪ ይዞ የያዘ ሽፈራው ሽጉጤ biography ው ሲያነበው ፓርላማ ጠቅላይ ሚኒስትር ሲሆን 94 ዲግሪ አለ ከማይክሮሊንክ 96፣ ከዛ ኢቢኤስ ሲያጋልጠው አንድ high school ላይ 96 እዚህ high school ጨረሰ። እና ይሄ ስለ አእምሮ ቀዶ ጥገና ይመራመራል። ጽሁፍ ይዞ ነው የሚመጣው ነው። እንዳሁኑ ትግርኛ ተረትና ምሳሌ ይዞ የመጣው ምሁር ለመምሰል ነው። ትግርኛ ትግራይን culture ቋንቋው ብቻ ሳይሆን deep ገብቼ የትግራይ literature ጭምር ተረትና ምሳሌ ጭምር እኔ በሀሳብ መግለጽ እችላለሁ ብሎ ነው እያነበበ እንደዚህ ጠቅላላ እንደዚህ ነው። አሁን ጎንበስ ብሎ የሚያነባቸው ተመልከቷል። Well drafted ነው፣ scripted ነው። ስለ ኤርትራ የተናገራቸው scripted ነው። አሳያችኋለሁ በኋላ በደንብ ጽፎ ገብቶ ማለት ነው። እና ስለ የትግራይ ህዝብ ሰላም ጦርነት አይፈልግም ይላል። ምክንያቱም ጦርነት አይቶታል ይላል። ይሄ ያለፉት ጦርነቶች ፈልጎ ነው የገባበት ማለት ነው። እና አሁን lesson ወስዷል፣ ተጎድቷል። እና አይ ከዚህ በኋላ ሲብቃኝ ብሏል ማለት ነው። ፈልጎ የገባበት ጦርነት በታሪኩ የለውም የትግራይ ህዝብ። ማንም እኔ ህብረተሰብ ጦርነት ፈልጎ የሚገባበት፣ የአማራ ህዝብ ፈልጎ ነው የገባበት። አሁን በርካቶች እያለቁ እኮ ነው፣ ወጣቶች እያለቁ እኮ ነው። አማራ በዛም በዚህም ሆኖ እኮ የአንድ እናት ልጆች እኮ እያለቁ ነው። በአማራ ፋኖ news፣ breaking news፣ ይሄ ሁላ ጥሩ ጥሩ ዜና ሲሰማ እኮ በድንጋይ እኮ አይደለም የሚዋጋው፣ እሱም እኮ እየተሰዋ እኮ ነው፣ እየተሰዋ እኮ ነው። የአማራ አድማ በታኝ የሚባለው ይሄ ኃይል አሁን ማን ይኸው እስኪ እናቱ ይሄ እኮ social media አለ፣ እናቱ ኮታ ይሆናል እላለሁ። እኔ አሁን እላለሁ። አሁን social media ክፍት አይደል አማራ ክልል፣ እንዲሁ በአጋጣሚ ቴሌግራም ላይ የሆነ ወንድሙ ላይ ይላካል። ይሄ ወንድሙ እዛው ሞቶ አስከሬን እየታየ እና ይሄ በድንጋይ እየተዋጋ እንዳለና ሰላማዊ ትግራይ ግን ትግራይ አሁን ነው የተማረው፣ ጦርነት በጣም አፍቃሪ እንደሆነ አድርጎ ነው የሚስለው። አይቶት አሁን አይቷል፣ ተምሯል፣ ጦርነት አይገባም ነው። በእንደዚህ አይነት ማስፈራራት ሀገር ሊመራ፣ ሀገር ልታስተዳድርልኝ 130 ሚሊዮን ህዝብ ተሸክመው ልትሄድ፣ ለልደቱ አያሌው እንዳለው ይህ ሀገር በዲሞክራሲ መንገድ ታስተዳድረው አይችልም። አንተ ብዙ ዓመት ኖረሃል፣ የኢትዮጵያ ህዝብ ታውቀዋለህ፣ ፖለቲካ ላይ ኖረሃል። ይሄ ሀገር እንደምታውቀው በዲሞክራሲ መንገድ መምራት አይቻልም። እኔ በሌላ መንገድ ነው የምመራው ያለው ሰውዬ እኮ ነው። ቀላል ሰው አይደለም እኮ።
100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ፣ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም። ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም፣ ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር።
የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ።
ያኔስ ምን ነበር? ተመልከት። ያኔ እንደ ተራራ መያዝ፣ ተራራ ምናምን መልቀቅ እንደማሰብ። አሁን ግን 200,000 ሰራዊት ይሁን 100,000 ሰራዊት ይሁን እስራኤል የተጠቀመችው ሚሳይል በየቤቱ ጣጣጣጣጣ የማድረግ አቅሙ potential ኡ አለኝ ነው። ተራራ መውጣት፣ ተራራ መግባት፣ ከዚህ ሁሉ የሚገጥም እንትን አለኝ፣ ቴክኖሎጂ አለኝ ነው። የአይኑ መውረቅረቅ፣ አይኑ ሲያውረገርገው ተመልከቱ። ድንጋጤ ነው፣ frustration ነው። Desperate ሆኖ የሚናገር ንግግር ነው ይሄ። ቱልቱላ፣ ውሸታም፣ ቀዳዳ። ይሄ አይደለም፣ ይሄ አይደለም፣ ጦርነት አይደለም። ጦርነት በሚሳይል አያልቅም። ደሞላ በአብይ